ነገሩ የሆነው እንደዚህ ነው። ከ10 ሳምንታት የማያባራ ስቃይ በኋላ ዛርካ የተስፋ ጭላንጭል ታያት። ደስ ብሎኛል፣ አፍንጫ የተመለሰ፣ ጥሩ ነው፣ በጣም ጥሩ ነው ትላለች ዛርካ የታሸገውን አፍንጫዋን ለሚያክሟትና የቁስሉን ፋሻ እየቀየሩ ላሉት ዶክተሮች። የተስፋው አፍንጫዋ በፋሻ ቢሸፈንም የረጋ ደም ይታያል። ዛርካም ይህንኑ ፊቷን በእጅ መስታወቷ ትኩር ብላ ትመለከታለች። በአፍጋኒስታን የቤት ውስጥ ጥቃት የተለመደ ነው፣ በከፍተኛ ሁኔታም ይፈጸማል። የተባበሩት መንግስታት ድርጅት የስነ ህዝብ ፈንድ የሀገሪቱን መረጃ በመጥቀስ እንዳሰፈረው 87% የሚሆኑ ሴቶች ቢያንስ አካላዊ፣ ወሲባዊ እንዲሁም ስነ ልቦናዊ ጥቃት ይደርስባቸዋል። ሲከፋም በትዳር አጋሮቻቸው ወይም በወንድ ዘመዶቻቸው አሲድ ይደፋባቸዋል፣ በቢላም ይወጋሉ። የዛርካም ታሪክ ከዚህ የተለየ አይደለም። ባለቤቷ ከኪሱ ቢላ አውጥቶ አፍንጫዋን ቆርጦባታል። ባለቤቴ ሁሉንም የሚጠራጠር ነበር ትላለች ዛርካ። በመጠራጠር ብቻ አያቆምም። በሚወነጅላት ሰው እያመካኘም ይደበድባት ነበር። ድብደባ የየቀን ኑሮዋ ነበር። ሁልጊዜም ስነ ምግባር የጎደለኝ ሴት እንደሆንኩ ይነግረኝ ነበር። በፍጹም ሐሰት ነው እለው ነበር ትላለች። የ28 ዓመቷ ዛርካ መደብደቧን ብትለማመደውም ይህንን ያክል ወደ ከፋ ደረጃ ይደርሳል ብላ አላሰበችም። ፊቴን በመስታወት ስመለከተው አፍንጫ እያገገመ ነው በማለት ዛርካ ለቢቢሲ ተናግራለች። በማደንዘዣም ለ3 ሰዓታት ያህል ቀዶ ሕክምና አድርጋለች። ከቀዶ ሕክምና በፊት ፊቴ ደስ የማይል ሁኔታ ነበር ትላለች በሀዘን። በሀገሪቱ ካሉ የፕላስቲክ ቀዶ ሕክምና ፊትን እንዲመልሱ ማስተካከል ከሚችሉ ባለሙያዎች አንዱ የሆኑት ዶክተር ዛልማይ ካህን አህማድ ዛኢም ዛርካ እያሳየችው ባለው ለውጥ መገረማቸውን ይናገራሉ። የቀዶ ሕክምናው በጥሩ ሁኔታ ተካሂዷል። ምንም ያመረቀዘ ነገር የለም፣ ሁሉም ጥሩ ነው በማለት ዶክተር ዛልማይ ተናግረዋል። ለዶክተሩ በባለቤቷ የፊቷ አካል ጎድሎ ለሕክምና ስትመጣ ዛርካ የመጀመሪያው አይደለችም። በርካታ ሴቶች በትዳር አጋሮቻቸው፣ በአባቶቻቸውና በወንድሞቻቸው የፊታቸው ክፍል ተቆርጦ ይመጣሉ። የእስልምና እምነት ሕግጋት የፊት ክፍልን መቆራረጥን በጽኑ ቢቃወሙም ይህ ጭካኔ የተሞላው ተግባር በቅድመ እስልምና አፍጋኒስታን ውስጥ ይፈጸም እንደነበር ድርሳናት ያስረዳሉ። ዛርካ ትውልዷ ከመዲናዋ ካቡል 250 ኪሎ ሜትር ርቀት ላይ በምትገኘው ካሪኮት ግዛት ነው። ቤተሰቦቿ ድሆች በመሆናቸው የትምህርት እድል አላገኘችም። አካባቢው በታሊባን ታጣቂዎች ቁጥጥር ስር በመሆኑም ጥቃት በደረሰባት ወቅት በቀላሉ ቀዬዋን ለቃ መውጣት አልቻለችም። የግዛቷ ፖለቲከኞችና ታጣቂዎች ተደራድረው ነው ወደ ካቡል ለሕክምና መምጣት የቻለችው። በዚያ ወቅትም ዶክተር ዛልማይ በኮሮና ቫይረስ ተይዘው ነበር። በሚያሳዝን ሁኔታም ባለቤታቸው በኮቪድ-19 አጡ። የ49 ዓመቱ ዶክተር ባለቤታቸውን ጃላላባድ ግዛት ቀብረው ዛርካን ለማከም ወደ ካቡል ተመለሱ። ለሕክምና መጀመሪያ በመጣችበት ወቅት በመጥፎ ሁኔታ ላይ ነበረች። አፍንጫዋ ከመቆረጡ በተጨማሪ ቁስሉም አመርቅዞ ነበር ይላሉ ሁኔታውን ሲያስታውሱ። ከ2 ወራት በፊትም ማመርቀዙን እንዲያቆምም የመከላከያ መድኃኒት ሰጧት። ከዚያም በወሩ ቀዶ ጥገና ለማድረግ ተመለሰች። ዛርካ ቢቢሲ የማገገሟን ሂደት እንዲቀርጽ እንዲሁም ስለደረሰባት ጥቃት በዝርዝርም ለመናገር ፈቃደኛ ነበረች። ባለቤቷም በእርሷ እድሜ እንደሆነ የምትናገረው ዛርካ ይተዳደሩም የነበረው በእረኝነት ከሚያገኘው ገቢው ነበር። ለ10 ዓመት ያህል በትዳር ኖሯል። የ6 ዓመት ልጅም አላቸው። አጎቴ ነው ለእርሱ በልጅነት የዳረኝ። በወቅቱ ሕፃን ስለነበርኩ ስለ ሕይወትም ሆነ ስለ ትዳር የማውቀው ነገር አልነበረም። እድሜም በትክክል ምን ያክል እንደሆነ አላውቅም ትላለች። ስለ ፈቃደኝነቷም ማንም እንዳልጠየቃት ታስታውሳለች። ከዓመታት በኋላም አጎቷ የባለቤቷን እህት ለማግባት በመስማማት ለመለዋወጥ ስምምነት ላይ መድረሳቸውን ተገነዘበች። አጎቴ ለሚስቱ ጥሎሽ መክፈል ስላልቻለ እኔን እንደ ስጦታ እንደሰጠኝ ሰማሁ ትላለች። በአፍጋኒስታን አንዳንድ ቤተሰቦች ሴት ልጆቻቸውን ለመዳር ከሙሽራው ገንዘብ ይቀበላሉ ቢባልም ይህ ተግባር ሕጋዊነት የለውም። ከሰርጋቸውም በኋላ ዛርካ ባለቤቷ እህቶቹን እንደሚደበድብ ተረዳች። ነገር ግን ለምን እንደሆነ ብዙ አልገባትም። አደንዛዥ አይጠቀምም፣ የአእምሮ ህመምም የለበትም ትላለች።
በዓመታት የትዳር ህይወታቸው ውስጥ ባለቤቷ ሌላ ሚስት ለመጨመር አቅዶ ነበር። ለአንድ ወንድ በርካታ ሚስቶች ማግባት አዲስ ነገር አይደለም። እንደማይወደኝና ሌላ ሚስት ማግባት እንደሚፈልግ ነገረኝ በማለት ዛርካ ታስታውሳለች። ነገር ግን ባለቤቷ ለጥሎሽ መክፈል የሚገባውን ገንዘብ ማጠራቀም ባለመቻሉ ተስፋ መቁረጥና ንዴት ተጨማምሮበት በየቀኑ የሚፈጽምባት ድብደባ እየከፋ ሄደ። ያለማቋረጥ ሲደበድበኝ ለህይወት እየፈራው መጣሁ ትላለች። አፍንጫዋ ከመቆረጡ በፊትም ድብደባው ሲከፋባት ግንቦት ወር ላይ ወደ አባቷ ዘንድ በመሄድ ነፃ እንዲያወጣ ተማጸነችው። ነገር ግን ያለ እርሱ ፍቃድ ወደ አባቷ ጋር በመሄዷ ባለቤቷ ፍለጋ መጣ። አንድ ምሽት ቤተሰቦቼ ጋር ካሳለፍኩ በኋላ በጠዋት ትልቅ ቢላ ይዞ መጣ። አባቴንም በቢላ እያስፈራራ እንዲሰጠኝ ጠየቀው። አባቴና የአጎቴ ልጅ ምስክሮች ካላመጣ አሳልፎ እንደማይሰጡት ነገሩት ትላለች ዛርካ። ባለቤቷ ምንም እንደማያደርጋት ቃል ገብቶ ምስክሮች ይዞ መጣ። ነገር ግን ስትመለስ የበለጠ ሁኔታዎች እየከፉ ሄዱ። ከቤተሰቦቼ ቤት በተመለስኩበት ዕለት ክፉኛ ደበደበኝ፣ ቢላም እያሳየኝ አስፈራራኝ የምትለው ዛርካ አፍንጫሽን እቆርጠዋለሁ ብሎ ስላስፈራራትም ወደ ጎረቤት ሄዳ ተደበቀች። ጎረቤቶቿ ጣልቃ ገብተው ቢያስጥሏትም ለጊዜው ነበር። ከዚያም ተለማምጦ ወደ ቤተሰቦቿ ቤት እንደሚወስዳት ቃል ገብቶ ወደ ቤቷ መለሳት። ነገር ግን ጠመንጃ ይዞ የነበረው ባለቤቷ ዛርካን ከቤት ይዞ በመውጣት እየጎተተ ወደ አትክልት ቦታ ወሰዳት። እየጎተተኝ ወዴት ነው የምትሸሺው ይለኝ ጀመር። አትክልት ቦታውም አነስ ያለ ነው። ከኪሱም ቢላ አውጥቶ አፍንጬን ቆረጠው ትላለች። የዛርካ ባለቤት አፍንጫዋን የሚቆርጠውም ያለ እርሱ ፍቃድ ቤተሰቦቿ ቤት በመሄዷ አዋርዳኛለች በሚል ስሜት ነው። አፍንጫዋን ቆርጦም ፊቷና ሰውነቷ በደም እንደተሸፈነ ጥሏት ሄደ። የተሰማኝን ህመም በቃላት መናገር አልችልም። በከፍተኛ ሁኔታም ደም እየፈሰሰኝ ነበር፣ መተንፈስም አልቻልኩም ነበር ትላለች ህመሟን በማስታወስ። ጩኸቷን በመስማት በአቅራቢያው የነበሩ ሰዎች ደረሱላት። የተቆረጠው የአፍንጫዋ ክፍል ተገኝቶ በአካባቢው ወደሚገኝ ጤና ማዕከልም ብትወሰድም ዶክተሩ አፍንጫዋን መልሶ ማያያዝ እንደማይችል ነገራት። ዛርካ ልቧ ተሰበረ። ከደረሰባትም አካላዊ ጥቃትም ለማገገም ሆነ አስቀያሚ ነኝ ከሚለው ስሜት መውጣት አልቻለችም ነበር። አባቷና ወንድ ዘመዶቿ ተሰብስበውም የደረሰባትን ጥቃት ለመበቀል ቢፈልጉም ባለቤቷን ሊያገኙት አልቻሉም። እንዴት እንዲህ አካልሽን ያጎላል ብሎም በጣም ተናደዱ። ቢያገኙት እንደሚገሉት እየነገሩ ነበር የምትለው ዛርካ አባቷና አጎቶቿ ምስክሮች የተባሉት ጋር ሄደው ቁጣቸውን በመግለጽ ጥይት ወደ ሰማይ ተኮሱ። ቤተሰቦቿ ባሏን አግኝተው ከመበቀላቸው በፊትም ፖሊስ ባለቤቷን በቁጥጥር ስር አዋለው። ዛርካ በአካባቢው በሚገኘው ሆስፒታል ያደረገችው ሕክምና በቂ አልነበረም። ፊቷን በተወሰነ መልኩ የሚያስተካክልላትም እድል እየተመኘች ነበር። ምንም አይነት ቀዶ ሕክምና እንዲደረግልኝና አፍንጫዬ እንዲመለስ ብቻ ነበር ምኞቴ ትላለች። ፊቷ በደም ተጨማልቆ የተነሳችው ፎቶም ብዙዎች መጋራታቸውን ተከትሎ የዶክተር ዛልማይን ትኩረት በማግኘቷ በነፃ ሊያክሟት እንደሚችሉ ቃል ገቡ። የምትኖርበት አካባቢ አስተዳደርም ወደ ዋና ከተማዋ ካቡል እንድትሄድ አደረገ። ከዚያም የዶክተር ዛልማይ ከባልደረቦቻቸው ጋር በመሆን ቀዶ ሕክምናውን አከናወኑ። ለቀዶ ሕክምናው $2000 ያህል ያስወጣት የነበረ ከመሆኑ በተጨማሪ ለመድኃኒት እስከ $500 መክፈል ይኖርባት ነበር። በነጻ ባገኘችው ሕክምና አካላዊ ገጽታዋን ማስተካከል ቢቻልም የደረሰባት የስነ ልቦና ጉዳት በማገገም በራስ መተማመኗን መመለስ ጊዜ የሚጠይቅ ስለመሆኑ ተሰምቷል። አሁን በዚህ ሰዓት በከፍተኛ ሁኔታ እያስጨነቃት ያለው ከባለቤቷ ቤተሰቦች ጋር ያለው የልጇ ሁኔታ ነው። ልጄ ማሹቅን ለ3 ወራት ያህል አይኑን አላየሁትም። በጣም ነው የምወደው። ልጄ ከኔ ጋር እንዲሆን እፈልጋለሁ ትላለች። የባለቤቷን ጨካኝነትም አለማየቱ በአንድ በኩል አስደስቷታል። ምንም እንኳን ልጇ ከባለቤቷ ቤተሰቦች ጋር እንዳለ ብትሰማም ትክክለኛ አድራሻውን አታውቅም። የራሷ የሆነ ገቢ ስለሌላትም የሀገሪቱ ሕግ የማሳደጉን ኃላፊነት ለባለቤቷ ሰጥቶታል። አሁን ከልጇ ጋር ተለያይቶ መኖር ቀን ተሌት እንቅልፍ የሚያሳጣት ጉዳይ ሆኗል። በጣም ነው የሚናፍቀኝ። ስበላ ስጠጣ፣ ምንም ነገር ሳደርግ ባይኔ ላይ ይመላለስብኛል ትላለች።
የዛርካ አባትና አጎቶቿ ልጁን ለማስመለስም ምንም እቅድ የላቸውም። ምክንያቱም ባለቤቷ ልጁን እጠይቃለሁ ብሎ በእርሷ ላይ ሊያደርስ የሚችለውን ነገር ሲያስቡ ከፍተኛ ፍራቻ አላቸው። ዛርካ ልጇ አብሯት እንዲኖር ብትፈልግም ነገር ግን ምንም ነገር ቢፈጠር ከባለቤቷ ጋር ድጋሚ በአንድ ቤት መኖር እንደማትፈልግ ታስረዳለች። ከእርሱ ነፃ መሆን ነው የምፈልገው። አብሬው መኖርም ሆነ ስለ እሱ ማሰብ አልፈልግም። እሱን ስፈታውም ልጄን እንደማይሰጠኝ ሳስብ ጭንቅ ጥብብ ይለኛል ብላለች በሀዘን በሞላው ድምጿ። ይህ የአፍጋኒስታን እውነታ ቢሆንም ታሊባን ግን የተባበሩት መንግስታትን ጨምሮ እንዲህ አይነት ክሶች መሰረተ ቢስ ናቸው ሲል ይናገራል። እንደውም ከፍ አድርጉት፣ አፍጋኒስታንን ከምዕራቡ ዓለም አንጻር ለመገምገም እየሞከሩ ነው፣ ይህም ትክክል አይደለም ሲል አጣጥሎታል። መልካም ሳምንት።